ሰላም፣ እንዴት ናችሁ? ውድ የአዱሊስ ዜና ተከታታዮች፣ የዕለቱን ልዩ ልዩ አነጋጋሪ ዜናዎች ከአጫጭርና አስገራሚ ዜናዎች ጋር ይዘንላችሁ መጥተናል። አብራችሁን ቆዩ። በመጀመሪያም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከካናዳ አቻቸው ጀስቲን ትሩዶ ጋር በጋራ ጉዳዮች ዙሪያ ጥቅምት 26 ቀን 2011 በስልክ ተወያይተዋል። በውይይቱ ወቅትም ጠቅላይ ሚኒስትር ጀስቲን ትሩዶ በኢትዮጵያ የመጣውን ለውጥ በተለይም ሴቶችን በቁልፍ የመንግስት አመራር ቦታዎች ማሳተፍ መንግስታቸው እንደሚያደንቅና በሙሉ ልብ ለመተባበር ዝግጁ መሆኑን ገልጸውላቸዋል። ጠቅላይ ሚኒስትር ጀስቲን ትሩዶ የመጣውን ለውጥ ተከትሎ አገሪቱ በአህጉራዊ መድረክ እየተጫወተች ያለችውን ሚና በማድነቅ ኢትዮጵያን ለመጎብኘት ያላቸውን ፍላጎት በስልክ ውይይታቸው ወቅት ጠቅሰዋል። ምንጭ የጠቅላይ ሚኒስትር ጽሕፈት ቤት። የሕዝብ ተወካዮች ምክር ቤት ዛሬ ባደረጉት ስብሰባ ሳይስማሙ ተበተኑ። የሕዝብ ተወካዮች ምክር ቤት ዛሬ ማክሰኞ ጥቅምት 27 ቀን 2011 ዓ.ም ሲያደርግ የነበረው ስብሰባ ለቋሚ ኮሚቴ ሰብሳቢነት በእጩነት የቀረቡትን አቶ አማኑኤል አብርሃምና አቶ ሞቱማ መቃሳን አልቀበልም በማለት ያለ ውሳኔ ተበተነ። በስብሰባው በእጩነት የቀረቡት አቶ አማኑኤል የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ እንዲሆኑ ሲሆን፣ አቶ ሞቱማ ደግሞ የውጭና የሰላም ጉዳዮች ቋሚ ኮሚቴ በሰብሳቢነት እንዲመሩ ነበር የታጩት። ፓርላማው በተመሳሳይ ውሎ በፓርላማው የነበሩ 20 ቋሚ ኮሚቴዎችን ወደ 10 ዝቅ ያደረገ ሲሆን፣ ለምን በሚል በፓርላማ አባላት ለ2 ሰዓታት የዘለቀ ክርክርም ተደርጎበት ነበር። የቋሚ ኮሚቴ ሰብሳቢዎችን በሚኒስትር ማዕረግ ለመሰየም አቅዶ የነበረ ቢሆንም ይህንን ማዕረግ በመተው የቋሚ ኮሚቴ አደረጃጀቱን አጽድቆታል። ምንጭ ሪፖርተር። በቦምብ ፍንዳታ የሰው ሕይወት አለፈ። በደባርቅ ወረዳ በቦምብ ፍንዳታ አራት የአንድ ቤተሰብ አባላት ሕይወት አለፈ። በሰሜን ጎንደር ዞን ደባርቅ ወረዳ በአንድ ግለሰብ መኖሪያ ቤት በሕገ ወጥ መንገድ የተቀመጠ የእጅ ቦምብ ፈንድቶ አራት የአንድ ቤተሰብ አባላት ሕይወት ማለፉን ፖሊስ አስታወቀ። የደባርቅ ወረዳ ፖሊስ ጽሕፈት ቤት የወንጀል መረጃ ዋና የስራ ሂደት አስተባባሪ ኢንስፔክተር ግርማ ያለባቸው ለኢትዮጵያ ዜና አገልግሎት ዛሬ እንደገለጹት፣ አደጋው የደረሰው ጥቅምት 24 ቀን 2011 ዓ.ም ከጠዋቱ 3 ሰዓት ላይ በወረዳው አደባባይ ጽዮን ቀበሌ በሚገኘው መኖሪያ ቤት ውስጥ በሕገ ወጥ መንገድ የተቀመጠ የእጅ ቦምቡን የቤቱ አባወራ በመነካካት ላይ እያሉ እጃቸው ላይ በመፈንዳቱ ነው። በፍንዳታውም አባወራውና ባለቤታቸው እንዲሁም የሁለት ልጆቻቸው ሕይወት ወዲያውኑ ሲያልፍ፣ በመኖሪያ ቤት ውስጥ የነበሩ ሌሎች ሁለት የቤተሰብ አባላት የመቁሰል አደጋ ደርሶባቸዋል። የመቁሰል አደጋ የደረሰባቸው ግለሰቦች በደባርቅ ሆስፒታል የሕክምና እርዳታ ሲደረግላቸው ቆይተው ወደ ጎንደር ዩኒቨርሲቲ ሆስፒታል ለከፍተኛ ሕክምና መላካቸውን ዋና ኢንስፔክተሩ ተናግረዋል። ጅምላ ጨራሽ መሳሪያዎችን በቤት ውስጥ ደብቆ ማስቀመጥ ወንጀል ከመሆኑም በላይ አደጋ የሚያጋልጥ በመሆኑ ህብረተሰቡ ከእንደዚህ አይነት ድርጊት መቆጠብ እንዳለበትም ዋና ኢንስፔክተሩ አስገንዝበዋል። የሰላም ሚኒስትሯ ክብርት ሙፈሪያት ካሚል የተጠሪ ተቋማት አመራሮችን በቢሮአቸው አግኝተው አነጋገሩ። ሚኒስትሯ የሰላም ሚኒስቴር ስምንቱ ተጠሪ ተቋማት አመራሮችን በትናንትናው ዕለት አግኝተው አነጋግረዋል። ተቋማቱ የተጣለባቸውን ኃላፊነት በብቃት ይወጡ ዘንድ ሰባት ስትራቴጂክ ኮሚቴዎች ተዋቅረው ስራው የተጀመረ መሆኑንም ተናግረዋል። እነዚህም እቅድ፣ የሰው ኃይልና መዋቅር፣ የሚዲያና ኮሚኒኬሽን፣ ሞደርናይዜሽንና IT፣ የሰላምና ሕግ ማስከበር፣ የሕግ ማዕቀፍና የ resource mobilization ፋይናንስ ጉዳዮችን ወጥነት ባለው መንገድ ዘመኑ በሚጠይቀው አሰራር እንዲቃኝ ለማድረግ የታሰበ ነው። ስትራቴጂክ ኮሚቴዎቹ በአንድ ወር ጊዜ ውስጥ ጥናት አድርገውና ተቋማቱ ያሉበትን ሁኔታ ተንትነው እንዲያቀርቡ እንደሚጠበቅም ታውቋል። ሚኒስቴሩ በሀገር ውስጥና በቀጠናው የተጣለበትን ኃላፊነት በብቃት ይወጣ ዘንድ ተቋማቱ ያላቸውን አሰራር ከመሰረቱ አጥንቶ ችግሮቻቸው መፍትሄ መስጠትና ዘመን ተሻጋሪ የሆኑ አሰራሮችን መተግበር ግዴታ እንደሆነም ሚኒስትሯ ገልጸዋል። በውይይቱ ላይ የሰላም ሚኒስቴር ተጠሪ ተቋማት አብዛኞቹ የሰው ኃይላቸው ገበያ ከሚያቀርበው የሰው ኃይል ላይ ተጨማሪ ብቃት እና እሴት ማከልን የሚጠይቅ መሆኑ የተነሳ ሲሆን፣ የአቅም ግንባታና ሞደርናይዜሽን ስራው ትኩረት ሊሰጠው እንደሚገባም ተነስቷል። አብዛኞቹ ተጠሪ ተቋማት መዋቅራቸው ብዙ ጉድለት ያለበትና መሻሻል የሚጠይቅ መሆኑ፣ አንዳንዶቹም የተቋቋሙበትን አዋጅ ወደ መመሪያና ሊያሰሩ ወደሚችሉ የአሰራር ማዕቀፎች ያልቀየሩ፣ የዘመነና ግልጽ አሰራር ያልተዘረጋላቸው እንደሚበዙ የተነሳ ሲሆን ትኩረት ተደርጎ ማስተካከል እንደሚገባም አመራሮቹ ሀሳብ ሰጥተዋል። ከዚህ በተጨማሪም በሰላም ዙሪያ ማህበረሰቡ የድርሻውን የሚወጣበት mobilization strategy እንደሚያስፈልግ በውይይቱ ላይ ቀርቧል። የሰላምና ደህንነት ዘርፉ ነገን አሻግሮ የሚያሳይ፣ ዘመኑ የደረሰበትን አሰራር የሚከተል የ10 ዓመት የእቅድ ፍኖተ ካርታ እንደሚያስፈልገውና ይህንን ለማዘጋጀትም ሁሉም ተቋማት እንዲረባረቡ ክብርት ሚኒስትሯ አቅጣጫ አስቀምጠዋል። ሰላም በሁሉም ሕዝብና አገራችን ውስጥ የሚገኙ ሁሉም ተቋማት ድምር ውጤት መሆኑ ታውቆ ሁሉም ለሰላሙ መረባረብ እንዳለበትም ሚኒስትሯ አክለው ገልጸዋል። በአዲስ አበባ ፒያሳ የመኪና አደጋ ደረሰ። ዛሬ ማለዳ በአዲስ አበባ ፒያሳ አካባቢ በደረሰ የመኪና አደጋ የአንድ ሰው ሕይወት ማለፉ ተሰማ። አደጋው ዛሬ ማለዳ 12 ሰዓት ከ30 አካባቢ መድረሱን የአዲስ አበባ ፖሊስ ኮሚኒኬሽን የሕዝብ ግንኙነት ባለሙያ ኢንስፔክተር ማርቆስ ታደሰ ለፋና ብሮድካስት ተናግረዋል። በወቅቱ ከፒያሳ ወደ ለገሃር ይጓዝ የነበረ ሚኒባስ ታክሲ ቸርችል ጎዳና ባንኮ ዲሮማ ትራፊክ መብራት ጋር ሲደርስ ከ V8 መኪና ጋር ተጋጭቶ አደጋው መድረሱንም ነው የተናገሩት። እስካሁንም በአደጋው የአንድ ሰው ሕይወት ሲያልፍ በ10 ሰዎች ላይ ደግሞ ከባድና ቀላል ጉዳት መድረሱን ኢንስፔክተር ማርቆስ ገልጸዋል። ጉዳት የደረሰባቸው ሰዎችም በአዲስ አበባ ከተማ በሚገኙ የተለያዩ ሆስፒታሎች የሕክምና እርዳታ እየተደረገላቸው ይገኛል። የአደጋው መንስኤ እየተጣራ መሆኑንም ኢንስፔክተር ማርቆስ ተናግረዋል። ምንጭ ፋና ብሮድካስቲንግ። የትግራይ ብሔራዊ ክልላዊ መንግስት ዛሬ መግለጫ ሰጠ። ከትግራይ ብሔራዊ ክልላዊ መንግስት የተሰጠው መግለጫ ዜጎች በሀገራቸው ውስጥ በነፃነት የመንቀሳቀስ እንዲሁም በመረጡት አካባቢ የመኖርና ሀብት የማፍራት ህገ መንግስታዊ መብታቸው መሆኑ ከተረጋገጠ ቆይቷል። የፌዴራልና የክልል መንግስትም ይህ መንግስታዊ የዜጎች መብት ሳይሸራረፍ ተግባራዊ ለማድረግ አስፈላጊውን ሁሉ እንዲያደርጉና ጥሰት ሲያጋጥም ደግሞ አስቸኳይ መፍትሄ በመስጠት በእንደዚህ አይነት የጥፋት ድርጊት ለሚሳተፉ አካላት ህግ ፊት ማቅረብ ደግሞ ህገ መንግስታዊ ግዴታ አለባቸው። ይሁን እንጂ ባለፉት ጥቂት ዓመታት በተለያዩ የሀገራችን ክፍሎች የተለያዩ የብሔረሰብ ተወላጆች ማንነታቸውን መሰረት ያደረገ በህይወትና ንብረታቸው ላይ የሚደርስ የጥቃት ዜና መስማት የተለመደ መጥቷል። በትግራይ ተወላጆችም ተመሳሳይ በደል መፈጸሙን የሚታወቅ ነው። በተለይም በአማራ ክልል 2008 ዓ.ም ጀምሮ የትግራይ ተወላጆች ህይወትና ንብረት ላይ የደረሰው ጉዳት ከባድና በተደጋጋሚ ህገ መንግስታዊ ጥሰት የተፈጸመ ይገኛል። የየአካባቢው ህዝብ አደጋውን ለመቀነስ ጥረት ባያደርግ ኖሮ ከዚህ የከፋ ጥፋት ሊደርስ ይችል እንደነበር ይታመናል። የተለያዩ አጀንዳዎችን በመቅረጽ በትግራይ ህዝብ ሰላምና ደህንነት በማወክ ዙሪያ የሚደረግ ዘመቻ አሁንም ሳያቋርጥ እንዲቀጥል እየተደረገ ነው። በትግራይ ክልል ጉዳይ ላይ እጅን ከማስገባት በተጨማሪ ከትግራይ ጋር የሚያስተሳስሩ መንገዶች በመዝጋትና የትግራይን መሬት በኃይል ለመውረር መፈለግ የመሳሰሉ ያረጁና ኋላ ቀር አስተሳሰቦች እና ክፉ ተግባራትም እየታዩ ናቸው። ይህ በእንዲህ እንዳለ አሁንም ትላንት በመተማና ሌሎች አካባቢዎች ተመሳሳይ ግፍ ተፈጽሟል። ችግር በተፈጠረባቸው አካባቢዎች አንዳንድ የአማራ ክልል ከፍተኛ የስራ ኃላፊዎች አስቀድመው በማንቀሳቀስ የደረሰውን ግፍ እንዲፈጸም አመራር የሰጡ መሆኑ ታውቆ በአስቸኳይ ወደ ህግ ሊቀርቡ ይገባል። ሰዎች ለማህበራዊ ልማት ሊተጉ ሲገባ ለጥፋት እንቅልፍ አጥተው ሌት ተቀን ሲሰሩ ማየት አሳዛኝ ሲሆን፣ ጥፋትን በጥፋት መመለስ ግን ቀላል መሆኑን ሊሰመርበት ይገባል። የትግራይ ህዝብና መንግስት ደግሞ ለጥፋት ሳይሆን ለጋራ ልማትና ሰላም የቆመ በመሆኑ የሁለቱን ህዝብ ወንድማማችነት የሚያጠናክሩ እንጂ የሚያፈርሱ ስራዎች የማንሰራ መሆኑን አሁንም በድጋሚ ለመግለጽ እንወዳለን። ይህ ማለት ግን በህዝባችን ላይ የሚፈጸመው የጥፋት ተግባሮች አይተን እንዳላየ እንሆናለን ማለት አይደለም። በህዝባችን ንብረትና ህይወት ላይ ጉዳት ያደረሰ በሙሉ እንደ ክልል መንግስት በህግ እንዲጠየቁ ጥረት የምናደርግ ይሆናል። የአማራ ክልልና የፌዴራል መንግስትም ህገ መንግስቱን ያለማቋረጥ በተደጋጋሚ በሚጥሱ አካላት ላይ ህጋዊ እርምጃ ሊወስዱ ይገባል። ለዘመናት አብረው የነበሩና በብዙ መንገድ የተሳሰሩ ህዝቦች አንድነታቸውንና ወዳጅነታቸውን አጠናክረው እንዲቀጥሉ ከማስቀጠል ይልቅ ማንነት ላይ መሰረት ያደረገ ጥቃት ሲፈጸም ማየት የሚያሳዝንና የሚያሳፍር ድርጊት ነው። የአማራ ክልል ህዝብና መንግስት እንዲሁም የፌዴራል መንግስት ይህ ማንነት መሰረት አድርጎ የተፈጸመ ያለውን በደል አጥብቆ በማውገዝ አስቸኳይ ምላሽ በመስጠት የዜጎችን ደህንነት እንዲጠበቅ፣ የወደመ ንብረታቸው እንዲተካና በተለያዩ ጊዜያት በህዝብ ላይ ግፍ የሚያደርሱትን ወንጀሎች በሙሉ እንዲሁም መንግስት በቅርቡ በምህረት ለቋቸው ሲያበቃ በወንጀል ተግባር ላይ የተሰማሩትን ጨምሮ ወደ ህግ እንዲቀርቡ የትግራይ ብሔራዊ ክልላዊ መንግስት ጥሪውን ያቀርባል። በመጨረሻም የትግራይ ብሔራዊ ክልላዊ መንግስት በማንነታቸው ምክንያት ጥቃትና ግፍ ለተፈጸመባቸው ሁሉ የተሰማውን ሐዘን በመግለጽ የዚህ አስነዋሪ ተግባር ሰለባ ለሆኑ ቤተሰብ አካላት በትግራይ ሕዝብና መንግስት ስም መጽናናትን ይመኛል። የትግራይ ኮሚኒኬሽን ቢሮ። አሁን ደግሞ የዕለቱን አጫጭር ዜናዎች እንንገራችሁ። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከአፍሪካ ህብረት ኮሚሽን ዋና ጸሐፊ የተከበሩ ሙሳ ፋኪ ማህማት ጋር እየተካሄደ ባለው የህብረቱ ማሻሻያ ዙሪያ ዛሬ ጥቅምት 27 2011 በጽህፈት ቤታቸው ተገናኝተው ተወያይተዋል። ውይይቱም ከህዳር 8 እስከ 9 2011 በህብረቱ ማሻሻያ ዙሪያ ለሚካሄደው የአፍሪካ ህብረት ልዩ የመሪዎች ጉባኤ ግብዓት ይሰጣል። ምንጭ የጠቅላይ ሚኒስትር ጽህፈት ቤት። ፕሬዚዳንት ሳህለወርቅ ዘውዴ የኢትዮጵያ ርዕሰ ብሔር ሆነው መመረጣቸው ለአህጉሩ ጥሩ ዜና እንደሆነ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ተናገሩ። ሚስተር ፋኪ ዛሬ በብሔራዊ ቤተ መንግስት ከኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ጋር በአህጉሪቱ ሰላምና ጸጥታ እንዲሁም አጀንዳ 2063 በተሰኘው የአፍሪካ ህብረት የልማት መርሃ ግብር ትግበራ ዙሪያ ውይይት አካሂደዋል። በጅማ ዩኒቨርሲቲ ተማሪዎች በምዕራብ ኦሮሚያና በቤንሻንጉል ድንበር ላለው ግጭት መንግስት መፍትሄ እንዲሰጥ በሰላማዊ ሰልፍ እየጠየቁ ይገኛሉ። በተመሳሳይ በአምቦ ዩኒቨርሲቲም ሰላማዊ ሰልፉ ተካሂዷል። በመጨረሻም አስገራሚ ዜና፣ የእውቁ ፈረንሳዊ ገጣሚ ሻርል ቦድሌር የኑዛዜ ወረቀት በጨረታ ተሸጠ። የፈረንሳይ የ19ኛው ክፍለ ዘመን ገጣሚ የነበረው ሻርል ቦድሌር ራሱን እንደሚያጠፋ የጻፈበት ብጣሽ ወረቀት 7.3 ሚሊዮን ብር በጨረታ ተሽጧል። ማስታወሻው የተጻፈው እንደ አውሮፓውያን አቆጣጠር ሰኔ 30 1845 ሲሆን የተጻፈውም ለፍቅረኛው ዣን ዱቫል ነው። ገጣሚው ያኔ 24 ዓመቱ የነበረ ሲሆን ደብዳቤውን በጻፈ ዕለት ራሱን ለማጥፋት ሞክሮ ተርፏል። እንዲህ አይነት ጨረታዎችን የሚያስተዋውቀው ኦዝና ድረገጽ ደብዳቤው ለአንድ ግለሰብ የተሸጠው ከተገመተለት ዋጋ 3 እጥፍ በላይ መሆኑን ገልጿል። በዚህ ደብዳቤው ላይ ለፍቅረኛው ይህ ደብዳቤ ሲደርስሽ ሞቻለሁ ሲል ራሱን ማጥፋቱን ገልጾበታል። ራሴን የማጠፋው ደግሞ የመኖር ፍላጎት ከውስጤ ስለተሟጠጠ ወይም ተኝቶ መነሳት ስለታከተኝ ነው በማለት በደብዳቤው ላይ አስፍሯል። ቡድሌ በውርስ ያገኘውን ገንዘብ አባክኖ ችግር ውስጥ ከተዘፈቀ በኋላ ደረቱን በመውጋት ራሱን ለማጥፋት የሞከረ ሲሆን ሙከራውን ግን ለከፋ ጉዳት ሳያደርገው ቀርቷል። ራሱን ለማጥፋት ከሞከረበት ዕለት በኋላ ለ22 ዓመታት ኖሯል። Les Fleurs du Mal በተሰኘው ተከታታይ ጽሑፎቹ ዝናው እጅግ ናኝቶ ነበር። የግጥም ስራዎቹ በፈረንሳይ ስነ ጽሑፍ ላይ ተጽዕኖ አሳድረዋል የሚባልለት ሻርል ቦድሌር 1867 ላይ። መረጃዎችን ለማግኘት አዱሊስ ፕላስን subscribe በማድረግ ነው አበቃ። ትኩስና አዳዲስ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ ጻፉልን። ኢትዮጵያችን ለዘላለም ትኑር።